ሰላም ሰላም ውድ የቻናል ቤተሰቦች፣ እንደምን አላችሁ? በዚህ ቪዲዮ የማሳያችሁ ደግሞ እንዴት ፋይል ከስልካችሁ ወደ desktop ያለምንም ኬብል መላክ ትችላላችሁ የሚለውን ነው ማሳያችሁ። ለዚህ የሚጠቅመን Zapya የሚል application ነው። Zapya የሚል application ነው። PC ያችሁ ላይ install ታደርጋላችሁ። እንደምታዩት ከዛ Zapya ብላችሁ search ስታደርጉ ይመጣላችኋል። Zapya ን ትከፍቱታላችሁ ማለት ነው። Zapya ን ትከፍቱታላችሁ PC ያችሁ ላይ፣ ስልካችሁ ላይም በተመሳሳይ Zapya የሚል application ማለት ነው ትከፍቱታላችሁ። ከከፈታችሁት በኋላ ያው እንደምታዩት ሁሉ desktop ላይም ስልኬ ላይም ከፈትኩትኝ። ከዛ እንደምታዩት ስልኬ ስለተከፈትኩትኝ Infinix የሚለው device መጣልኝ desktop ላይ ማለት ነው። እሱን click ሳደርገው ቀጥታ ስልኬ ጋር connected ሆነ ማለት ነው። Infinix desktop የሚለው connected ሆነ ማለት ነው። ስለዚህ ከዚህ በኋላ file share ማድረግ እችላለሁ፣ ያለ ምንም ኬብል መላክ እችላለሁ ማለት ነው። ፋይል ከዛ files ብዬ my PC ለምሳሌ ለማሳየት ያህል አንድ file select አድርጌ ልላክ። ለምሳሌ ይህንን file select ላድርግና select ካደረጋችሁ በኋላ open እንለዋለን ማለት ነው። Open እንለዋለን። Select አድርጌ ያለው open ብየዋለሁ። ከዛ send የምትለዋ ከታች እንደምታዩት send የምትለዋን ስንጫናው ወደ ስልካችን already እየገባ ነው ማለት ነው። መግባት ጀመረ ማለት ነው። Okay፣ ይህ እንደምታዩት ፋይሉ እየገባ ነው ማለት ነው ወደ ስልኬ። ከስልካችሁም ወደ desktop መላክ ከፈለጋችሁ በተመሳሳዩ መልኩ select አድርጋችሁ send ማለት ብቻ ነው የሚጠበቅባችሁ ማለት ነው። ሌላው አሁን ለምሳሌ history ላይ ብናየው እየገባ እንደሆነ ማለት ነው desktop ላይ። Okay፣ history ፋይሉ እየገባ ነው ስልካችን ላይ እንደምናየው። History ላይ ስናየው ደግሞ ፋይሉ እየገባ እንደሆነ ያሳየናል ማለት ነው። ፋይሉ እየገባ ነው፣ send ተደርጓል ማለት ነው። ፋይሉ እየገባ ነው ማለት ነው። ግን ይሄ ቪዲዮ ማለት file share ለማድረግ የግድ በተመሳሳይ ዋይፋይ መገናኘት አለባቸው ስልካችሁና desktop ኡ ማለት ነው። Connect በ WiFi፣ በተመሳሳይ WiFi connected መሆን አለባቸው እንዲህ ለመላላክ ማለት ነው። የሚጠበቅባቸው እሱ ብቻ ነው። በተመሳሳይ hotspot አብርታችሁ connect ማድረግ ትችላላችሁ። የስልካችሁ hotspot አብርታችሁ ለምሳሌ desktop ኡ ጋር connect ካደረጋችሁ በኋላ ቀጥታ ወደዚህ application መጣችሁ ከቅድም ጀምረን ያየነውን ነገር application ኖችን ትከፍታላችሁ። ከዛ connect ካደረጋላችሁ file share ማድረግ ብቻ ነው የሚጠበቅባችሁ፣ መላክ ብቻ ነው የሚጠበቅባችሁ። ቪዲዮ ይህን ይመስላል። ስላያችሁ ስለተከታተላችሁት አመሰግናለሁ። ከወደዳችሁት like፣ share አድርጉ። Subscribe እያደረጋችሁ bye bye።